በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። እንደተለመደው የወንጌል ማብራሪያችን አጠር አድርገን የምንወያይበት ምዕራፍ 18 ላይ ደርሰናል። ማቴዎስ ምዕራፍ 18 ይዘቱን እንመለከታለን። መጀመሪያ subscribe በማድረግ ጀምሩ፣ like አድርጉ፣ comment ም አስቀምጡልን። ምዕራፍ 18 እንግዲህ ትህትናን ስለማስተማሩ፣ አስተማሪው ያው ጌታችን መሆኑ ይታወቃል። ስለጠፋው በግ፣ ወንድምን ስለ መምከር፣ ስለ ንጉስና ስለ አገልጋዮቹ ምሳሌ፣ እነዚህ አራት ዋና ዋና ነጥቦች በዚህ ምዕራፍ ውስጥ የሚታዩ ናቸው ማለት ነው። አጠር አድርገን እንመልከት። ያልረዘመ አጠር ያለ ማብራሪያ እንመለከታለን ማለት ነው። ሐዋርያት ማጉረምረም ጀመሩ። ምንድነው የሚያጉረመርሙት? ጴጥሮስን ብፁዕ ብሎታል። እንደገና ደግሞ ብፁዕ ብቻ ሳይሆን ባህርን አስገበረለት። ሁለት ግብር ማለት ነው። 4 ዲናር ተገኝቶ፣ ድሪም ተገኝቶ በአሳ ሆድ ውስጥ ሁለቱ በጌታ ስም ሁለቱ ደግሞ በጴጥሮስ ስም እንዲገብር ጌታ ፈቅዶለት ነበረ እና ይሄን ሲመለከቱ፣ ብፁዕ መባሉን ሲመለከቱ በመንግስተ ሰማያት በቃ ጴጥሮስ ነው የሚበልጠው፣ ስለዚህ እሱን ሾሞታል ማለት ነው ብለው እርስ በራሳቸው ሲመካከሩ አየ ጌታችን። እና ይሄን አውቆ ነበረ። ሲመካከሩ ምን ያስቡ እንደነበረ፣ ምን ይነጋገሩ እንደነበረ ጌታችን ስለሚያውቅ ምን አደረገ መሰላችሁ? ሕፃን በመካከላቸው አቆመና ጌታችን ምንድን ያደረገው? ማን ይበልጣል ለሚለው ጥያቄ መልስ ይሆናቸው ዘንድ ሕፃን አቆመ በመካከላቸው። እንደዚህ ሕፃን ካልሆናችሁ መንግስተ እግዚአብሔርን አታገኙም፣ ወደ መንግስተ ሰማያት ልትገቡ አትችሉም፣ አትገቡም። ራሱን አዋርዶ በትህትና ሕፃን የሆነ በመንግስተ ሰማያት ታላቅ ይሆናል ብሎ ይናገራል ጌታችን። ምሳሌ ተደርጎ እዚህ ቦታ ላይ የተጠቀሰው ሕፃን አግናጤዎስ ምጥው ለአንበሳ፣ በአንበሳ ተበልቶ የሞተው፣ አንበሳ የገደለው የቅዱስ አግናጤዎስ ታላቁ አባታችን፣ ከቅዱስ ጴጥሮስ ቀጥሎ በአንጾኪያ ሶስተኛ ሆኖ የተሾመ፣ ሊቀ ጳጳስ ሆኖ የተሾመ ቅዱስ አግናጤዎስ እንደሆነ ትርጓሜያችን ይናገራል። እንደነዚህ አይነት ህፃናትን፣ እነዚህ አይነትን ህፃናት የተቀበለ እኔ አድርበታለሁ፣ እኔን ካመኑት አንዱን ያሳተው የወፍጮ ድንጋይ በአንገቱ ታስሮ በባህር ቢጣል ይሻለዋል ብሎ ጌታችን ይናገራል። ወንድምን ማሳት፣ የሚያምነውን ወደ ክህደት እንዲሄድ፣ ወደ ኃጢአት፣ ወደ ኑፋቄ እንዲሄድ ማድረግ በአንገት የወፍጮ ድንጋይ ተደርጎ ወደ ባህር ወደ ጥልቁ መጣል የተሻለ ነው ሰውን ከማሳሳት ብሎ ጌታችን ያስተምራል። ሌላው በጽኑ ቀኖና በአንብዓ ንስሐ ቢመለስ ይሻለዋል፣ ወደ ጥልቁ ባህር ቢጣል ይሻለዋል የተባለው በአንብዓ ንስሐ በከባድ ቀኖና ራሱን ቢቀጣ ቢገዛና ቢመለስ በእንባ ራሱን ቢያጥብ የተሻለ ነው ብሎ ጌታችን አስተምሯል ማለት ነው። ማሰናከያ ሳይመጣ አይቀርም። ማሰናከያውን ለሚያመጣው ለዚያ ሰው ግን ወዮለት ብሎ ይናገራል። ማሰናከያውን ለሚያመጣው ለይሁዳ ወዮለት፣ እያንዳንዱ ሰውን ለሚያሰናክል ወዮለት። እጅህም ብትሆን ወይም እግርህ ብታሰናክል ቆርጠህ ጣላት። ሁለት እጅ እግር ኖሮህ፣ ሁለት እጅ ኖሮህ መንግስተ ገሃነም ከምትገባ አንድ እጅ ኖሮህ መንግስተ ሰማያት ብትገባ ይሻላል። ሁለት እግር ኖሮህ ወደ ዘላለም እሳት ከምትገባ አንድ እግር ኖሮህ ወደ መንግስተ ሰማያት ብትገባ ይሻልሃል እያለ፣ አንካሳ ሆነህ ወደ መንግስተ ሰማያት ብትገባ የተሻለ ነው እያለ ጌታችን ያስተምራል። ዓይንህ ብታስትህ ዓይንህን አውጥተህ ጣላት ብሎ ይናገራል። ምን ማለት መሰላችሁ? በአጠቃላይ ቤተሰብን የሚመለከት፣ ሚስትን የሚመለከት፣ ልጆችን የሚመለከት ነው ማለት ነው። እጅ፣ ዓይን፣ እግር የሚለው እያንዳንዱ የቤተሰብን አካላት የሚመለከት ነው እንጂ ቀጥታ እጅህን ሊያሰናክልህ ከሆነ፣ የሚሰርቅብህ ከሆነ ቁረጠው ማለት አይደለም። እጅህን ከኃጢአት ከልክለው፣ እጅህን በመዘርጋት ወደ ቅድስና በመዘርጋት ቅጣው። ዓይኖችህን በአንቃዕዶ ወደ ላይ በማንጋጠጥ ወደ እግዚአብሔር በመመልከት ቅጣቸው። እንደገና ቤተሰቦችህንም ደግሞ ሚስትህ ብትክድ አትካድ፣ ሚስትህን ለመመለስ ሞክር፣ ካልሆነ ግን እስከ መለያየት ድረስ ነው የሃይማኖት ክህደት። ምክንያቱም ጌታችን ሲያስተምር ምን ብሏል? ከዝሙት በቀር ሚስትን መፍታት አይቻልም ብሏል። ዝሙት ግን አንደኛ በትዳር ውስጥ የሚደረግ ዝሙት አለ፣ ሁለተኛ ደግሞ በእግዚአብሔር የሚደረግ ዝሙት አለ ማለት ነው። በእግዚአብሔር አለመጽናት፣ በአምልኮተ ጣዖት፣ በሌላ ባዕድ አምልኮ ውስጥ መግባት ከእግዚአብሔር ላይ መዘሞት ስለሆነ በዚህ ምክንያት መለያየት ጭምር ይቻላል ማለት ነውና ዓይንህን አውጥተህ ጣላት፣ እጅህን ቆርጠህ ጣላት፣ እግርህን ቆርጠህ ጣላት ማለት እነዚህ ሕዋስ የሆኑ ቤተሰቦች አካላት፣ ልጆችህ፣ ሚስትህ፣ ባለቤት ሁሉ ሊያሰናክልህ እንደማይገባ፣ ሀሳባቸውን መቀበል እንደሌለብህ የሚያሳይ ነው ማለት ነው። ከነዚህ ከታናናሾቹ አንዱን አትናቁ፣ እንዳትንቁ፣ መላእክቶቻቸው የሰማይ አባቴን ዘወትር ያያሉ፣ ፊት ያያሉ ብሎ ጌታችን ይናገራል።
ጠባቂ መላእክቶቻቸው እግዚአብሔርን እንደሚያዩ የአባቴ ባለሟል ናቸው ለማለት ጌታችን ይናገራል። የሰው ልጅ የጠፋውን ለማዳን መጥቷልና የሰው ልጅ የተባለ አምላካችን ኢየሱስ ክርስቶስ የክብር ባለቤት ዓለምን ለማዳን የሰው ልጅ ለመፈለግ የጠፋውን በግ ለማግኘት ጌታችን መጥቷል ማለት ነው። ምን ይመስላችኋል? ለአንድ ሰው 100 በጎች ነበሩት። አንዱ ቢጠፋ 99ኙን በዱር ትቶ የጠፋውን ሊሻ ይሄድ የለምን? ስለዚህ አምላካችን ክርስቶስ እንደዛ እንዳደረገ እየተናገረ ነው ማለት ነው። 99ኙ 100 ነገድ የተባለ 99ኙ ነገደ መላእክት 100 ነገድ ከዲያብሎስ ጋር ዲያብሎስ ሲጠፋ አዳም ተተካ። አዳም ቢጠፋ ደግሞ ንስሐ ገብቶ ቢያገኘው እግዚአብሔር ደስ አለው። ንስሐ በመግባቱ እግዚአብሔር ደስ አለው። ጌታችን ኢየሱስ ክርስቶስ ወደ ምድር መጣ ማለት ነው። ከታናናሾቹ አንዱ ይጠፋ ዘንድ የሰማይ አባታቸው አይፈቅድም። እግዚአብሔር የሰውን ልጅ መጥፋት እንደማይፈልግ ጌታችን ይናገራል ማለት ነው። አዳም ንስሐ ሲገባ ደስ አለው። ጌታ ተደስቶ መጣ ማለት ነው። ያድነው ዘንድ ይፈልገው ዘንድ መጣ። ታናሽ የሚለው ከምን አንፃር ነው ስንል ከቁጥር አንፃር፣ ከእድሜ አንፃር፣ ከብዕል አንፃር ታናሽ ይባላል ማለት ነው። ወንድምህ ቢበድልህ ብቻህን ብቻውን ሆነ ምከረው። እምቢ ቢልህ ግን ምንድነው? እሺ ቢልህ ጠቀምከው፣ ወንድምህን ገንዘብህ አደረግከው። እንደገና ደግሞ በዚህ ባይሰማ ለየብቻ ሆናችሁ ባይሰማህ ሁለት ሆናችሁ ወይም ሶስት ሆናችሁ ምከሩት። እምቢ ካለ ለቤተክርስቲያን ንገራት፣ ለቤተክርስቲያን እምቢ ካለ ግን እንደ አረማዊና እንደ ቀራጭ ይቆጠር ብሎ ይናገራል ማለት ነው ጌታችን። ከተጣላ ያው ከምስጢራት ስለሚለይ ከቤተክርስቲያን ተለየ ማለት ነው። እና ሐዋርያትም ደግሞ የመፍረድ ስልጣን እንዳላቸው፣ መናፍቃንን የማውገዝ ስልጣን እንዳላቸው፣ ቤተክርስቲያን ስልጣን እንዳላት ለመግለጽ የተነገረ ነው ማለት ነው። እኛ ከነገስታት ከሌዋውያን ወገን አይደለንም፣ እንዴት እንፈርዳለን ካላችሁ አለ፣ በምድር ያሰራችሁ በሰማይ የተፈታ፣ በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁ ደግሞ በሰማይ የተፈታ ይሁን እያለ በምድር ያሰናበታችሁት የለያችሁት የተለየ ነው በሰማይም በምድርም ደግሞ ወደ ህብረት እንዲመጣ እንዲስማማ ያደረጋችሁት ደግሞ በሰማይም በህብረት ውስጥ ይኖራል ብሎ ጌታችን አስተምሯል ማለት ነው። እና ሁለት ሆነው ተስማምተው ቢለምኑ የለመኑት ይደረግላቸዋል። ሁለት ወይም ሶስት ሆናችሁ በስሜ ብትሰበሰቡ እኔ በዛ እገኛለሁ ብሎ ጌታችን ይናገራል ማለት ነው። ሁለት ወይም ሶስት ማለት አንባቢ፣ ተርጓሚ፣ መጽሐፍ፣ ናዛዚ፣ ተናዛዚ እና ሄር ላእክ እነዚህ ቢገኙ፣ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ያለው ሰው ቢገኝ፣ ሃይማኖት፣ ትውክልት፣ ተፋቅሮ እነዚህ ቢኖሩ በአንድ ሰው ላይ ጌታችን ይገኛል ማለት ነው። ከዛ የጴጥሮስ ጥያቄ አለ። ቅዱስ ጴጥሮስ ምን ይላል? ወንድሜ ቢበድለኝ ምን ያክል ጊዜ ነው ይቅር የምለው? 7 ጊዜ ነውን ብሎ ይጠይቃል። ምንድነው? በዕብራውያን ዘንድ 7 እንደ ፍጹም ነገር እንደ ፍጹም ቁጥር ስለሚታይ ፍጹም ይቅርታ አደረኩለት ለማለት ቅዱስ ጴጥሮስ ይህን ይናገራል። ከዛ በኋላ ጌታችን ግን ምን ይላል? እስከ 70 ጊዜ 7 እንጂ 7 ጊዜ አልልህም ይለዋል ማለት ነው። እና አሁን ይሄ ይቅርታ ገደብ እንደሌለው ለማሳየት ፍጹም እንደሆነ ለማሳየት ጌታችን ይህን ቁጥር ይጠራል እንጂ ሰው የፈለገ ቢበድል 490 ጊዜ ስራ ትቶ ምንም መስራት ቢያቆም እንኳን በደሉ ይሄን ያህል ሊደርስ አይችልም ማለት ነው። ሌላው መንግስተ ሰማያት ሕገ ወንጌል ተስፋ እግዚእነ ኢየሱስ ክርስቶስ ብላቴኖቹን ሊቆጣጠር የወደደ ንጉስን ትመስላለች። ይቆጣጠራቸው ዘንድ በጀመረ ጊዜ በወደደ ጊዜ የእልፍ ወቄት ባለዕዳ አመጡለት። የሚከፍለውን ባጣ ጊዜ ጌታው እርሱም ሚስቱን ልጆቹ ያለው ሁሉ እንዲሸጡና ዕዳው እንዲከፍሉ አዘዘ፣ ጠየቃቸው። ወዲያውም የአገልጋይ መጥቶ ሰግዶ እያለቀሰ ለመነው። ታገሰኝ እከፍልሃለሁ፣ እባክህ ጥቂት ጊዜ ስጠኝ ብሎ ይለምናል። ጌታውም አዘነለትና ፈታ፣ ዕዳውንም ተወለት። ነገር ግን ያ አገልጋይ ምን ሆነ መሰላችሁ? በወጣ ጊዜ ከአገልጋዮች ባልንጀሮቹ 100 ዲናር የሚከፍለው አንድ ባለዕዳ የሌለበት ማለት ያለበት ዕዳ ያለበት አገኘና የምትከፍለኝ ስጠኝ ብሎ አንቆ ያዘው። ያም የጌታው አገልጋይ እግሩ ላይ ወድቆ ታገሰኝ፣ ልክ መጀመሪያኛው እንዳደረገው ሁሉን እከፍልሃለሁ እያለ ለመነው። እርሱም እምቢ አለው። ዕዳውንም እስኪከፍለው ድረስ ወስዶ አሰረው። ባልንጀሮቹም ግን ተገረሙ፣ በዚህ እጅግ አዘኑ። ሄደውም ለጌታው እልፍ ዲናር ለተወለት ወቄት ወርቅ ለተወለት ምን አደረጉ? ነገሩት። በኋላ ጌታው ጠራውና እንዲህ አለው፣ አንተ ክፉ አገልጋይ ስለለመንኸኝ ዕዳህን ሁሉ ተውኩልህ። አንተስ እኔ እንደማርሁ ባልንጀራህን ልትምረው አይገባህምን? ጌታውም ተቆጥቶ ዕዳውን ሁሉ ጨርሶ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው ይላል። እናንተም የወንድሞቻችሁን በደል ከልባችሁ ይቅር ባትሉ በሰማያት ያለው አባቴ እንዲህ ያደርግባችኋል፣ ይፈርድባችኋል ብሎ ይናገራል ማለት ነው።
እልፍ ዲናር ይቅር ተብሎለት 100 ዲናር ይቅር ማለት አልቻለም ማለት ነው። እና በአጠቃላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እልፍ ማለት 10,000 ማለት ነው። እልፍ ማለት የብዙ ብዙ የማይታወቅ ቁጥር ማለት ነው። እግዚአብሔር የማይታወቅ ኃጢአታችንን የብዙ ብዙ የሆነ ኃጢአታችንን እግዚአብሔር ይቅር ብሎን ምሮን ያለ መልካችን ያለ ውበታችን እንደ ውብ አድርጎ ቆጥሮን አምላካችን ኢየሱስ ክርስቶስ ወደኛ መጥቶ ይቅር ብሎናል። የጠፋውን በግ አዳምን አድኖታል አምላካችን ክርስቶስ። ይህን ሁሉ አድርጎልን እኛ ደግሞ ወንድሞቻችንን ይቅር የማንል ከሆነ ትንሽ በደል ማለት ነው። 100 ዲናር ማለት ትንሽ በደል ማለት ነው። ትንሽ ዕዳ ማለት ነው። ትንሽ ዕዳ ያለባቸው እኛን የበደሉንን ይቅር የማንል ከሆነ እልፍ ዕዳ ይቅር ያለን አምላካችን ኢየሱስ ክርስቶስ በእኛ ላይ ፍርድ ያመጣል፣ ወደማይጠፋው እሳት ወደማያንቀላፋው ትል ይጥለናል ማለት ነው። እና ከዚህ አምላካችን ይሰውረን። አጠር አድርገን የማቴዎስ ወንጌል ምዕራፍ 18 ይህን ይመስላል። ለነበረን ጊዜ ሁሉ አምላካችን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።